ከግዙፍ አምራች ኩባንያዎች ላይ ምርቶችን በመግዛት በችርቻሮ ገበያ ለሸማቹ ሊሸጡ ይችላሉ፣ ወይም ደግሞ አገልግሎትን ሊያቀርቡ በቁሳቁሶች ላይ ተጨማሪን እሴት ይጨምራሉ። እናም እነዚህ ተጨማሪ እሴቶች በጊዜ ሂደት ሲያድጉ የዜጎች በኢኮኖሚ ውስጥ ያላቸው ተሳትፎና ተጠቃሚነት የበለጠ እያደገ ይሄዳል። በዚህ ዘርፍ ባደጉ ሀገራት ተጠቃሚ የሚሆኑት የከፍተኛ ሀብት ባለቤቶች ብቻ ሳይሆኑ በዝቅተኛም በመካከለኛም የሀብት ደረጃ ላይ የሚገኙ ዜጎች ሁሉ ናቸው። የአገልግሎት ዘርፍ እድገት የኢኮኖሚ እድገት አመላካች ስለመሆኑ የምጣኔ ሀብት ባለሙያዎች የሚስማሙበት ሀሳብ ነው።
የአገልግሎት ሴክተሩ ማደግ በከፍተኛ ደረጃ የኢኮኖሚውን ደህንነት የሚያመላክት ነው። አሁን ስንመለከተውም አዲስ አበባ ከተማ እንኳን ትንሽ ከተሞችም ጨምሮ በየቦታው አልሆነ ቦታ ሱቆች ሲከፈቱ እናያለን። በፕላስቲክ ለብሰው እናያለን። መንገድ ላይ የሚሸጡ ሰዎች እየተበራከቱ ይሄዳሉ። እነዚህ የምናየው ሰው ለስራ ያለው ጉጉትና ሰርቶ የማደር ፍላጎት ነውና መደበኛ ያልሆነ የስራ ዘርፍ ወደ መደበኛነት ለመቀየር የሚደረግ ጥረት ነው ትልቁ የእድገት አቅጣጫ ተብሎ አፍሪካ ውስጥ እየተያዘ ያለው። ስለዚህ የአገልግሎት ሴክተሩ በፍጥነት እያደገ እንደሆነ ኢትዮጵያ ውስጥ የምንመለከተው በዚህ መልክ ነው።
ዘርፉ ዜጎችን ወደ ስራ በማስገባትም ሁነኛ መላም ነው።
ከማይክሮ ፋይናንስ ጋር የተያያዘ የባንክ አገልግሎቶች ደግሞ ሰፋ ብለው እነዚህ ያንን ሴክተር እንዲያገለግሉ እየተሰማሩ ነው ያሉት። የድህነት ዋናው መቀነሻ ተብሎ የሚታሰበው ነገር አንደኛው እሱ ነው። በሁለተኛው በእንግሊዝኛው ይሄ inclusive growth የምንለው ወይም ደግሞ አሳታፊ የሆነ እድገት፣ እንደዚሁ ብቻ ትንሽ ነጋዴዎች የሚያድጉበት ሀገር ሳይሆን፣ ትንሽ ባለሀብቶች የሚያድጉበት ሀገር ሳይሆን፣ ድሃውም አብሮ ወደ ላይ ከፍ የሚልበትና ከድህነት መረብ በላይ የሚወጣበት መንገድ ለመፈለግ ይህን የአገልግሎት ሴክተሩ በጣም ጠቃሚ ነው ብዬ ነው የማስበው።
ሰፊ ከሆነው ከዚህ ዘርፍ ቱሪዝም፣ የሆቴልና ሬስቶራንት፣ የትራንስፖርት፣ የሕክምናና ከፋብሪካ የሚወጡ ምርቶችን ለተጠቃሚው የማድረስ አገልግሎት የሚሰጡ በአገልግሎት ዘርፉ ከፍተኛውን ኢኮኖሚ የሚያንቀሳቅሱ ተብለው ይጠቀሳሉ። ይህ ዓለም አቀፍ ሁኔታም ነው። ዓለም በኮቪድ-19 ወረርሽኝ ድባቴ ውስጥ በነበረችበትም ሆነ ኢትዮጵያ የውጭ ምንዛሬ እጥረት ባለባት በዚህ አጣብቂኝ ወቅት የአገልግሎት ዘርፉ ሚና ጎልቶ እየታየ ነው። በውስጡም የሚሰማራው የሰው ኃይል የላቀ ቁጥርን የሚይዝ ነው።
ከፍተኛ የኢኮኖሚ ቀውስ ውስጥ እያለንም ቢሆን በውጭ ምንዛሬ ደረጃ ሱቆቹ ሙሉ ናቸው። በተለያየ መንገድ እነዚህ ሰዎች እቃውን አግኝተው ለሕዝብ ለማድረስ የሚችሉበት ሁኔታ አለ ማለት ነው። እና የአገልግሎት ሴክተሩ በጣም ሰፊ ነው። ሌላ ቦታ ተመርቶ አገልግሎቱ የሚሰጥበት ነገር ነው እየተስፋፋ ያለው። አሁን ከዳቦ አምራቾች ወስደው ዳቦውን መሸጥ የሚችሉ ሰዎች፣ ከገበሬው ወስደው ከተማ አምጥቶ መሸጥ የሚችሉ ሰዎች በህጋዊ መልክ እስከሰሩ ድረስ ለኢኮኖሚው ከፍተኛ ጥቅም ያላቸው ናቸው። በእንደዚህ አይነት ስራ ነው ዓለም ያደገች።
ይህ ዘርፍ ታዲያ በዓለም አቀፉ የኮቪድ-19 ወረርሽኝ ክፉኛ ተጎድቶ ለመንግስታዊ ድጎማም ተዳርጎ ከርሟል። አሁን ከዚህ መቀዛቀዝ ወጥቶ በማንሰራራት ላይም ይገኛል። በስፋት የአገልግሎት ዘርፉን ከሚያንቀሳቅሱ መካከል ተጠቃሽ የሆኑትን ሆቴሎችን ከወረርሽኙ በኋላ ስላለው መነቃቃት ጣቢያችን ምልከታ አድርጎባቸዋል።
2 ዓመታት እንደውም ወደ 3 ዓመት የተጠጋ ነው የኮቪድ ወረርሽኝ ከመጣ። እንደጀመረ አካባቢ የነበረው እንቅስቃሴ completely ምንም እንቅስቃሴ የለም ነበር። Almost አይሰራም ነበር። ቁርስም serve የሚደረግበት እንዲህ አይነት ነገር የለንም ነበር። ነገር ግን አሁን ከቅርብ ጊዜያት ወዲህ ብዙ መሻሻሎች አሉ። ወደ በፊቱ በትክክል ባንመለስም የተለየ እንቅስቃሴ እየተደረገ ነው። ለውጡም አለው። ጥሩ እንቅስቃሴ እያደረግን ነው። አሁን ባለንበት ሁኔታ በአብዛኛው የሀገር ውስጥ እንግዶች አሉ፣ የውጭ ሀገር እንግዶችም እየመጡ ያሉበት ሁኔታ አለና ከበፊቱ የተሻለ እንቅስቃሴ አለው።
ዓለም አቀፍ የኮንፈረንስ ቱሪዝምን በመሳብ የተሻለ ስራ እየሰራች የነበረችው ኢትዮጵያ ከወረርሽኙ በኋላ ሁነቱን ወደ ነበረበት ለመመለስ የተለያዩ ስራዎችንም እየሰራች ትገኛለች። በዚህም የተሻለ ውጤት መኖሩን ነው በዘርፉ ከተሰማሩት የተገለጸው።
በኮንፈረንስ ቱሪዝሙ ዙሪያ እንግዲህ እንደሚታወቀው የአፍሪካ ሕብረትም የተለያዩ ሀገራት diplomatic member ኦች የሚቀመጡባት ትልቁ መቀመጫ ተደርጋ consider የምትደረግ ናት ኢትዮጵያና ያ በፊት የነበረው የተቀዛቀዘ ነገር አሁን ተመልሶ እየተንሰራራ ያለበት ሁኔታ ነው ያለው። እንግዲህ በፊት የነበረው የአፍሪካ ሕብረት ከ2 ዓመት በኋላ ባለፈው ተካሂዷል። ከዛ በኋላም ብዙ international ስብሰባዎች እየተካሄዱ ነው ያለው። እንደ ሆቴልም እኛ ጋርም እንደዚሁ አይነት ስራዎች እየሰራ እንገኛለን።
ይህን አጠናክሮ ለመቀጠል የሚያስችልና የአገልግሎት ዘርፉን በኢኮኖሚ ውስጥ የሚኖረው ሚና ለማጎልበት በተለይም ሆቴልና ቱሪዝሙን ለማዘመን ከተለያዩ የጎረቤት ሀገራት ጋር መግባቢያ ሰነዶችን በመፈራረም ተሞክሮዎችን የማስፋት ስራዎች እየተሰሩ ነው። የተነቃቃው የአገልግሎት ዘርፍ ለኢኮኖሚው የላቀ ድርሻ እንዲኖረው የበርካታ ተቋማት ቅንጅታዊ አሰራር ታዲያ የስኬቱ መሰረት ነው።